እንደምን አላችሁ? እኔ በጣም ሰላም ነኝ። ካላችሁ እስኪ share እያደረጋችሁ ግቡ ማለት ነው። ኢንሻአላህ ዛሬ በተፈጠረው ነገር ላይ እውነታውንና ትክክለኛውን ነገር እኔ ነግራችኋለሁ ማለት ነው ባጭሩ። أهلا فيكم ብያችኋለሁ። እንኳን በሰላም መጣችሁ። Share ማድረግ የሚችሉ share ብታደርጉት መልካም ነው ማለት ነው። እንኳን በሰላም መጣችሁ። እና ያው ዛሬ እኔ ድንቃ ድንቅን አምኜ በሱ ቻናል ላይ በመቅረቤ በጣም ሌሎችን እንዲያምን ራሱ አድርጎኛል ማለት ይቻላል። እኔ ብዙ ጊዜ ከክርስቲያኖች ጋር ተወያይቻለሁ። ለምሳሌ ፌስቡክ ላይ ቢታዩት ከብዙዎች ጋር ብዙ ጊዜ ተወያይቻለሁ። በታማኝነት ነበር። እኔ እንኳን እኔ ራሴ ሰዓት የሚይዞኝ፣ እኔ ራሴ የሚያስወያየኝ በስነ ስርዓት ነበር ራሱ የሚያስወያየው ማለት ነው። ነገር ግን የዛሬ ነገር በጣም የሚገርም ነው። ይህንን በተመለከተ እኔ እያንዳንዱን መረጃ በስልክ እየያዝኩ ነበር እያናገርኳቸው የነበርኩት ጠርጥሬ ማለት ነው። ይህን ነገር ኢንሻላ ነጥብ በነጥብ አስቀምጣለሁ ማለት ነው። ወደዛ ከመሄዴ በፊት እሷ ያነሳችው ጥያቄ ለእኔ ከብዶኝ መልስ መመለስ አቅቶኝ ሳይሆን ነገር ግን እኔን ለማሸወድ እና ለማጃጃል መፈለጋቸው ነው ያናደደኝ በመሰረቱ ማለት ነው። እነሱ እኔን ለመሸወድ ያደረጉት ጥረት ትችላለች። እሷም ራሷ በዛ ርዕስ ላይ ተስማምታ እሽ ብላ እንደተዘጋጀች ለእኔ ነግሮኛል። ኢንሻአላህ መሀል ላይ የምናገረው ነገር ይኖራል። በደንብ ተከታተሉ። ከዚህ የሚሰማ
ከሙስሊሞችም ከክርስቲያኖችም ነው በውስጥ የመጣልኝ፣ ይኸውም ከትላልቅ ዩቱበሮች ስለ ተብሎ ጥያቄዎችን ልላኩና የየላኩ እንደዚህ ጥያቄዎች ልካለች።
ሲጀመር
አንተ የራስህ ጥያቄዎቹን
እዚህ ጋር አንድ ነገር ልንገራችሁ። በፊት የተነጋገርነው 14 ደቂቃ ሌላ አለ። ነገር ግን እሱ ላይም ምናምን ደቂቃ ይዣለሁ እኔ ማለት ነው። እዚህ ጋር በፊት ርዕሱን ከተነጋገረን በኋላ፣ ከተስማመን በኋላ ከታላላቅ ዩቱበሮች ከሙስሊሞችም ከክርስቲያኖችም የመጣኝ ሀሳብ አለ አለ። ምንድን ነው ሲለው አንተ የአንተ ጥያቄ የሆነብህን ነገር የምትወያየውን ርዕሶችን ለእኔ ላክልኝ ከ Bible አለ። እንደዚህ አይነት ርዕስ የለም አልኩ። ይሄው መስማት ትችላላችሁ።
እሱን እንስማማበታለን። ጥያቄዎቹን እናንተ እንትን ብላችሁ የአንተን ጥያቄዎች፣ እሷ የራሷን ጥያቄዎች ልካለች፣ አንተ የራስን ጥያቄዎች ልካለች። በውስጥ በጣም ብዙ መልእክት የገባልኝ እንደዚህ ነው። ጥያቄዎቹን ልላኩና የየራሳቸውን exchange ይደረጉ። በእነዛ ጥያቄዎች ላይ ብቻ ነው መወያየት የሚቻለው። ከዛ ውጭ ሌላ እንትን ማለት አይቻልም ተብሏል። ከሙስሊሞችም ከክርስቲያኖችም ነው በውስጥ የመጣልኝ፣ ይኸውም ከትላልቅ ዩቱበሮች
ሲጀመር
እዚህ ጋር ስሙ። ከታላላቅ ዩቱበሮች ለሱ የመጣው ምንድን ነው? እነሱ የሚወያዩት ርዕሶችን የሸምሰዲንም የሚጠይቀውን እሷም የሚጠይቀውን ወደ አንተ ይላኩ ብሏል ዩቱበሮች አለ። በመጀመሪያ ደረጃ ዩቱበሮችን የሚያገባ ነገር የለም። እኔ ባደረግኩት ጥሪ ነው። ጥሪ የሚያደረግኩት ክርስትና ግደሉ አይልም ካላችሁት መጣችሁ ተወያዩ ብዬ ነበር ራሱ። እሷም ይህንኑ ነበር፣ ግደሉ አይልም ብለህ ነበር መሰረቱ። ሲቀጥል የዩቱበሮች አስተያየትም ሆነ ምንም ለእኔ ምንም የሚያደርግ ነገር የለም። ስሙት በደንብ እዚህ ጋር እስከ መጨረሻ ስሙት።
እሺ፣ ጨረሰው ጨረሰው። መርሀባ።
ስለዚህ አንተ አለኝ የምትሉትን ጥያቄዎች fix አድርጉና ተስማሙና አንተም ያለን ጥያቄ እሷም ያላንተን ጥያቄዎች እንትን ትላላችሁ። በእነዛ ጥያቄዎች ላይ ተዘጋጅ። ዋናው ዓላማው እኛ መግባባት ላይ መድረስ ነው። ገብቷል። ሌላ ነገር አንፈልግም። ክርክር ምናምን አንፈልግም። የእናንተ ካሳመነን በእናንተ እንሄዳለን። እኛ ሁሉ እንገባበታለን። የና የእሷ ካሳመነ በዛ እኛ የምንፈልገው ውይይትና ውይይት ብቻ ነው። ገብቷል።
እሺ መልካም። ውይይት ማለት ምን ማለት ነው? እስኪ ለአንተ።
ውይይት ማለት አለመጨቃጨቅ። አንተ በሚገባ መንገድ መልሶችን አሳምነህ ትመልሳለህ። እሷም የሰው ሃይማኖት ሳትነካ አሳምና መልሶቿን ትመልሳለች። ህዝቡ ፍርዱን ይሰጣል። ራሱ የሚስማማውን ነገር ይመርጣል። አንተ
አንደኛ ውይይት ማለት እንደዚህ አይደለም። እሷ የምትፈልገውን ጥያቄ ለአንተ መላክ እንደዚህ ከፈለክ የፈለከውን ጥያቄ አዘጋጅተህ እኔን ጋብዘኝ፣ መጥቼ እመልስልሃለሁ። ምንም ጣጣ የለውም። አንድ በሌለኝ። ውይይት ማለት ደግሞ ይሄ አይደለም። ውይይት ማለት ያም ወገን ለምሳሌ ክርስትና ግደሉ አይልም ብላለች። በምን ልኬትና ስሌት ነው የራሷን ማስረጃ ይዛ በአንተ ቻናሌ እኔም በአንተ ቻናሌ በአንድ ሰዓት እንገናኛለን። ከዛ 10 ደቂቃ 15 ደቂቃ ይሰጣል። ሸምሰዲን በምን ልኬትና ስሌት ነው አንተ ክርስትና ግደሉ ይላል አልከው ብለህ ትጠይቃለህ። እሷም ደግሞ እንደዛው በዚህ በዚህ ሁኔታ ነው ግደሉ አይልም ያልኩት ብላ የራሷን ማስረጃ ታቀርባለች። ውይይት ማለት ይሄ እንጂ ከዛም 10 ደቂቃ ካለቀ በኋላ እንደገና ደግሞ አምስት አምስት ደቂቃ ይጨምርና አንዱ የዛኛውን ሀሳብ አንዱ የዚህኛውን ሀሳብ ያርማል። ከዛም ቢያንስ ሁለት ሁለት ደቂቃ እየተደረገ እርስ በራስ ጥያቄ ያነሳሉ። ይሄ ነው ውይይት ማለት እንጂ ቀድሞ ሀሳብ መላክ፣ ቀድሞ ሀሳብ ከላኩማ ምን ፋይዳ አለ? ምንድን ነው ውይይቱ? እንደዛ ከሆነ እኔ ጥያቄውን እነዚህ ናቸው ለእኔ ጥያቄ ያሉኝ አልኩ። ተጨማሪ አንቀጽ መጥቀስ ማለት ነው።
ገባኝ።
ዓላማ ምን መሰለህ? ዓላማ ጥያቄዎች እንዲመለሱልህ ነው አይደል? የእሷም ዓላማ ጥያቄዎቿ እንዲመለሱ ነው።
አይደለም። የምን ጥያቄ፣ የምን ጥያቄዎች ነው የሚመለሱ?
እንዴ እናንተ አሁን አንተ አሁን ያልከው ጥያቄ እኮ አልመለስልህ ብሎ ነው። የራሷን ማስረጃ ይዛ ልትቀርብ ነው አይደል?
ቆይ፣ የምን ጥያቄ ነው የሚመልሰው ለእሷ? መልስልኝ እስኪ ይሄንን።
እናንተ ማለት እናንተ ሁለታችሁ እኮ የራሳችሁ ያላግባቧችሁ ጥያቄዎች አሉ እስካሁን ድረስ የምትከራከሩባቸው።
እሷና እኔ ጥያቄ ለመጠያየቅ ነው ወደ አንተ የምንቀርበው?
አይደለም፣ ጥያቄ ልትጠያይቁ ሳይሆን ማስረጃ እያቀረባችሁ ልትወያዩ።
አሁንም ግልጽ አይደለም። የምን ጥያቄ ነው ለእሷ የሚመልሰው? አንተ ለምሳሌ ጥያቄ ትመልሳለህ ብለህ የምን ጥያቄ ነው ለእሷ ነው የሚመልሰው? ግልጽ አይደለም።
እንዴ ሸምሲ፣ ከዛ ጋር ስትቀርቡ ምን ልታደርጉ ነው የምትቀርቡ? የሆነ ነገር ማስረጃ ይዘህ ባልተስማማችሁባቸው ላይ ልትወያዩ አይደል እንዴ?
አሁንም ይኸውልህ ግልጽ እናገራለሁ። እንደዚህ የእሱ ለእሱ ላይ ያልገባውን ጥያቄዎች ላኩ፣ በዛ ነው የምንወያየው፣ በዛ ነው የምናገረው። ቀድሞ ያሳውቀኝ። እንደዚህ አይነት ነገር ጨዋታ አይሰራውም። በመሰረቱ አንድ ሰው ሊወያይ ከፈለገ የራሱን ማስረጃ ይዞ ይቀርባል። እኔም የራሴን ማስረጃ ይዤ ይቀርባለሁ። አቅምና ብቃት አለኝ ካለ እዛ ላይ ነው የምነጋገረው። በመሰረቱ እኔ አሁንም እሷን አንዳንድ ሀሳብ እያነሳው ጥያቄ ለመጠየቅ ሳይሆን 10 ደቂቃ 10 ደቂቃ ተሰጥቶ የራሱን ሀሳብ አቅርቦ መውጣት ነው ውይይት ማለት። ወይም በዛ
የምንወያይበትን ርዕስ ሳናቅ ነው እንዴ የምንወያየው?
እኮ ግደሉ አይልም።
ስሙ እዚህ ጋር። ነገር ግን ዛሬ እሱ የርዕስ አልባነትን ነው ያደረገው በራሱ ቻናል ላይ ማለት ነው። ርዕስ እንዳላዘን ነው። እናንተ የተስማማችሁት በምንድን ነው ያለው? ለእሷም ያልገባውን አንተም ያልገባውን አንስታችሁ ልትነጋገር ነው የተስማማችሁት አለ። ነገር ግን የአንተ ድምፆች እያንዳንድ አለ ስለው በጣም ነው የደነገጠው ራሱ። ያኛውን የእሱን ቪዲዮ ራሱ ነገ አምጥቼ እንደገና መልሳለሁ ወይም ቲክቶክ ላይ ማለት ነው። እዚህ ጋር በደንብ ሲሙ እኔ ምን እንዳልኩት። እኔ የእሷን መልስ እኔ አሁን መመለስ አቅቶኝ አይደለም። ነገር ግን ይህን ለመሸወድ መፈለጋቸው ነው። በመሰረቱ ያገቡኝ ርዕስ ሌላ፣ መልሶ ደግሞ ቁርአን ይጋጫል ወይስ አይጋጭም ወደሚለው መሄድ ነው እኔ የገረመኝ በመሰረቱ ማለት ነው። ተከታተሉት አሁን።
ብላለች። በዛ ዙሪያ ላይ እንደሆነ ባለፈውም ነግሬሃለሁ። ለአንተ ድንጋጤ ግልጽ ነው ነገሩ።
በቃ ችግር የለውም። በቃ ንገረኝ አሁን ይሄ
አሁን ምንድን ነው ያልኩት? እሷ መጽሐፍ ቅዱስ ግደሉ አይልም ብላለች ነው። ይሄ ወደኋላ ሊመልሳችሁ።
እኔ አሁንም እሷን አንዳንድ ሀሳብ እያነሳው ጥያቄ ለመጠየቅ ሳይሆን 10 ደቂቃ 10 ደቂቃ ተሰጥቶ የራሱን ሀሳብ አቅርቦ መውጣት ነው ውይይት ማለት። ወይም በዛ
የምንወያይበትን ርዕስ ሳናቅ ነው እንዴ የምንወያየው?
እኮ ግደሉ አይልም ብላለች። በዛ ዙሪያ ላይ እንደሆነ ባለፈውም ነግሬሃለሁ።
ይሄ ብቻ ነው ጥያቄያችሁ? ሌላ መከራከሪያ ሀሳብ የላችሁም?
ምን ይኸውልህ ለምሳሌ ክርስቶስ አምላክ ነው የሚለው ርዕስ ነው እንበል እንደ ምሳሌነት።
እኔም እኮ የምፈልገው ይሄ ነው። ልክ ነህ፣ ልክ ነህ።
እሷ አዎ ኢየሱስ አምላክ ነው ብላ የራሷን ማስረጃ ታቀርባለች አምላክ ለመሆኑ። እኔም ደግሞ አይ ክርስቶስ አምላክ አይደለም ብዬ የራሴን ማስረጃ አቀርባለሁ። ርዕሳችን ግን ይሄ አይደለም። ሌላ ቢሆንም ለአንተ እንዲገባህ ነው። ከዛስ አሁን ደግሞ ህዊ ሸምሰዲን በተናገረው ላይ 5 ደቂቃ እሰጣለሁ፣ ማረም ትችዋለሽ። የእሱ ንግግር 5 ደቂቃ ይሰጣታል ለእሷ። የኔን ንግግር ታርማለች እዛው ላይ ማለት ነው። እንደገና ደግሞ እኔም የእሷን ንግግር በ5 ደቂቃ አርማለሁ። 5 ደቂቃ 5 ደቂቃ ይሆናል። ከዛስ 2 ደቂቃ እየተደረገ ሸምሰዲን ለህዊ የምታቀርበው ጥያቄ ካለ አንድ አውጣ፣ ህዊም አንቺ ለሸምሰዲን የምታቀርበው ጥያቄ ካለ አንድ አውጪ እየተባለ እንደገና ከእሷና ከኔ ጥያቄ እየተደረገ ለአንድ ሰዓት ከሆነ ለአንድ ሰዓት ከተቆየ በኋላ ተመልካቾቹ ይወስናሉ፣ እኛ እንበተናለን። ባጭሩ ይሄ ነው እንጂ ለምሳሌ ቀድሞ ሸምሰዲን ጥያቄ የፈጠረ ነገር ምንድን ነው አቅርብልኝ ካልክማ እኔ አላቀርባችሁ፣ መታችሁ ቻናል ላይ ብዙ ጥያቄዎች አሉ፣ አንስታችሁ ወስዳችሁ ለእኔ መልስ ስጡኝ። ከፈለጋችሁ ድምፄን ቆርጣችሁ፣ ከፈለጋችሁ እንደፈለጋችሁ አድርጋችሁ መልሱኝ ብዬ ነው የምናገረው። በፍጹም ጥያቄን ብዬ አንድ ሚዲያ ላይ ሄጄ ከዚህ በፊት እየተናገርኩ ነበርኩት ይህችን መልሱኝ ይህችን መልሱኝ እያል ልጨቃጨቅ አልፈልግም። በመሰረቱ
እኛም አንፈልግም ጭቅጭቅ። ልክ ነህ። ስለዚህ አሁን ያልከው ነገር እኮ አስማምቶናል። እኔም እኮ የምፈልገው አንድ መወያያ ርዕስ ይኖራችሁ ነው። አሁንም እኮ ሀሳብህ እኮ ስላልተረዳኝ ነው እንጂ
በደንብ ስሙ። ቅድም ግን መግቢያ ላይ ለእኔ ምንድን ነው ያለው? ዩቱበሮች ሁሉም ተስማምተዋል። ለአንተ ጥያቄ የፈጠረህን ነገር አምጣና በዛ ርዕስ ነው የምንወያየው ብለዋል። ወደኋላ መልሳለሁ። ነገር ግን እዚህ ጋር የእኔ ጥያቄ እኮ አለ አንድ ርዕስ የመወያያ ርዕስ ይኖራችሁ ነው ባለ መልሶ ማለት ነው። እሱንም ወደኋላ መልሼ እንደገና ላስደምጣችሁ እችላለሁ። ትንሽ አሁን ይህንን እንጨርስ ኢንሻአላህ።
ይህችን መልሱኝ ይህችን መልሱኝ እያል ልጨቃጨቅ አልፈልግም። በመሰረቱ
እኛም አንፈልግም ጭቅጭቅ። ልክ ነህ። ስለዚህ አሁን ያልከው ነገር እኮ አስማምቶናል። እኔም እኮ የምፈልገው አንድ መወያያ ርዕስ ይኖራችሁ ነው። አሁንም እኮ ሀሳብህ እኮ ስላልተረዳኝ ነው እንጂ ጥያቄያችን እኮ አንድ አይነት ተመሳሳይ ነው ሀሳባችን። አንድ የሆነ መወያያ ርዕስ ይኖራችኋል። ያ መወያያ ርዕሳችሁን መጨረሻ ላይ እናንተ expand ልታደርጉ ትችላላችሁ።
አሁን ጥሩ መጥቷል። ቅድም እኮ ያልከው ለአንተ ጥያቄ የፈጠረልኝ ነገር ብዙዎች እንደተናገሩት ከሆነ ለአንተ ታላላቁ ዩቱበሮችን ተናግረዋል።
አይደለም፣ መወያያ ርዕስ ለማለት ፈልጌ ነው። በቃ ካጠፋሁ ይቅርታ። መወያያ ርዕሳችሁ ምንድን ነው ለማለት ፈልጌ ነው።
አሁን ደግሞ ሌላ ቦታ ነው የሄድከው። እውነት እንነጋገር ከተባለ ሀቁን እያወራን ብንሄድ የተሻለ ነው። በመሰረቱ አንተ የመጣ የማካሄድ ራሱ እሱ አይደለም አስለን አይልም ብለህ ተናግራለች። እኔ ደግሞ ስለ ቁርአን ሌላ እንደገና ቁርአን ግደሉ አይልም፣ በግፍ መግደልን ቁርአን እንደማይፈቅድ በሰፊው እንደዛው አስወያያለሁ በአንተ በራሳ ቻናል። አሁን ደግሞ መወያየት የሚፈልገው ምንድን ነው? እውን መጽሐፍ ቅዱስ ግደሉ አይልምን ወይም ነፃ ምርጫ የሚለው ነገር አለ። ለምሳሌ በሃይማኖት ማስገደድ የለም የሚለው ነገር በመሰረቱ ወይም የግፍ ግድያዎች የሚሉት ነገር አለ። መጽሐፍ ቅዱስ ግደሉ አይልምን በሚለው ርዕስ ላይ አዎ ግደሉ አይሉ የሚል ካለ ያቀርባለሁ። እንደገና እሱን ማስረዳት ትችላለች እሷ። በአጭሩ ይሄ ነው ውይይት ማለት።
አዎ በቃ መለስክልኝ። በቃ ሸምሰዲን፣ አሁን ዞሮ ዞሮ positive ስናስበው ሀሳባችን ተግባብተናል። እኔ የምፈልገው አሁን አንድ ነገር ላይ ተመርኩዛችሁ እንድትመጡ ነው እንጂ እኔ እናንተ እኮ እንድንከራከር አይደለም፣ እንድንግባባ ነው እየጠየቅኩ ያለሁት።
ባለፈውም ነግሬ ነበር ድንቃ ድንቅ አንተ አልሰማኝም ይሆናል እንጂ ያው ነግሬ ያለው ስለዛ
እኔ አልሰማሁም ነበረ። ዞሮ ዞሮ ይኸውልህ አማርኛ ለመግባባት ነው። ጥያቄዎችን ራሱ ማለት ነው ሸምሰዲን፣ አንድ ነገር ልንገር፣ ጥያቄዎችን ጠይቄ ብዙዎቹን ምንድን እያልክ ነው የመለስካቸው? ግልጽ አይደለም። መጀመሪያ ግልጽ ላድርግልህ እያልኩ ነበር አይደል? እሳቸው ግራ
እስልምናን በመወከል ይሳደባሉ።
ይሄ የጨረስነው ምስጢር ስለሆነ አልፋለሁ።
እነዚህ ሰዎች እስልምናን ይወክላሉ ብለን ያልክ በመሰረቱ ሀይል እኔ በምሳሌ
ሳይሆን እንዲገባ አድርገህ
ይሄ ሌላ ነው። እሱ በግል የጨረስነው ነገር ነው። እሱና እኔ ለእሱ ምንድን ነው ያልኩት? አሁንም መጽሐፍ ቅዱስ ግደሉ አይልም፣ ቁርአን ግደሉ ይላል ብላለች። እኔ ቁርአን የግፍ ግድያን ቁርአን አያዝም፣ አይፈቀድም በቁርአን ደረጃ። ከፈለክ በራስ ቻናሌ በዚህ ርዕስ ሌላ ቀን እንወያያለን። አሁን እኔ የሚፈልገው መጽሐፍ ቅዱስ ይሁን ግደሉ አይልምን የሚለው ርዕስ ነው ሲለው አው ገብቶኛል አለ። አሁንም ማዳመጥ ትችላላችሁ። ዛሬ ደግሞ ራሱ ምንድን ነው እያለ የነበረው ለእሷስ ሁለተኛ ወገንተኛ ሆኖ እናንተ መሀል ላይ ቅራኔ የተፈጠራችሁን ነገር ለመጭረስና እንደዚህ ለመወያየት ነው ርዕሳችሁ እኔን አያገባኝም እኔን አይመለከተኝም ማለት። በመጀመሪያ ደረጃ ከእሷ ጋር እኔ አልተገናኘውም። የመሀሉ አገናኙ እሱ ስለሆነ ርዕሱንም ጨርሰዋል ብያለሁ። ምክንያቱም ከእኔ በኩል ያለውን ሁሉንም ነገር ጨርሻለሁና እኔ አሁን እዛ ጋር የቁርአን አንቀጽ ከፍቼ ወላሂ እያንዳንድ አስለን አማርኛ ራሱ ማንበብ አልችልም። የቁርአን አንቀጽ ራሱ በስነ ስርዓትም አላነበበችም፣ አልቻለችም። ማንም ሰው ያሳቀፈን ነበር ይዛ የመጣችው። እኔ እሱን መመለስ ከብዶኝ አይደለም። ነገር ግን ይሄን ለመሸወድ መጀመሪያ እኔ የተዘጋጀሁት ርዕስ ሌላ፣ መሀል ላይ ያገቡት ርዕስ ደግሞ ሌላ። እኔ ግን እሱን እንደ አንድ ሰው ታማኝ አድርጌ ነበር ቆጥሬ ወደ እሱ የሄድኩት በመሰረቱ። አሁንም የሱ ከዛ እሷ ተስማማች ወይስ አልተስማማችም ራሱ ተስማምታለች ብሎ የተናገረ ቪዲዮ አለ፣ አውዲዮ አለ፣ ታዳምጣላችሁ። አሁንም መጀመሪያ ይህንን እንጨርስ። ራሱ ተስማምታለች፣ ሮብ ቀን ብላለች፣ ሁሉም ነገር ነግራለች አለ። ይሄንን ካል በኋላ ተመልሶ ደውሎ የአንድ ደቂቃ መልእክት ለእኔ አስተላልፎኛል፣ የእሷን ፍቃደኝነትን። ታዲያ እኔ እዚህ ጋር ምኑ ላይ ነው ስህተቱ? አልዋይም ቢል እኮ መብቴ ነው በመሰረቱ። ምክንያቱም ያልተዘጋጀበት ርዕስ አንደኛ ለመነጋገር ያልፈለግኩት ርዕስ፣ ሌላ ደግሞ እኔ ልነጋገር ተዘጋጅቼ የመጣሁት ርዕስ ሌላ ነው።
ሄጄ ከዚህ በፊት እየተናገርኩ ነበርኩት ይህችን መልሱኝ ይህችን መልሱኝ እያልኩ ልጨቃጨቅ አልፈልግም።
ስሙ ከዚህ ቀጥሎ
በመሰረቱ ማለት ይሄ ነው።
እኛም አንፈልግም ጭቅጭቅ።
ግልጽ ሰው በላይ
ልክ ነህ። ስለዚህ አሁን ያልከው ነገር እኮ አስማምቶናል። እኔም እኮ የምፈልገው አንድ መወያያ ርዕስ ይኖራችሁ ነው። አሁንም እኮ ሀሳብህ እኮ ስላልተረዳኸኝ ነው እንጂ
ስሙ እዚህ አንድ መወያያ ርዕስ ነው፣ ግን እሱ ርዕስ አልባ ነው ያደረገው የዛሬን ውይይት። እኔም ደግሞ እሱን አምኜ መሄዴ ነው። በጣም በነገራችን ላይ ሰውን ማወቅ መልካም ነው ራሱ ማለት ነው።